ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራም ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው ከእግዚአብሔር ቃል ጋር የምናሳልፈው የትምህርት ቆይታ ሲሆን ባለፉት 10 ተከታታይ የዚህ ጥናት ክፍሎች ከክርስቶስ ጋር በመከራ ውስጥ በሚል መሪ ርዕስ ዙሪያ ስንወያይ ቆይተናል። በተለይም በዓለም ሳለን በሚያጋጥሙን የተለያዩ ውጣ ውረዶች፣ ፈተናዎች፣ ከፍታ ዝቅታዎች ሁሉ ውስጥ ክርስቶስ ኢየሱስ እንዴት ከኛ ጋር እንደሚሆን፣ እንዴት እንደሚያሻግረን፣ እንዴት እንደሚረዳን፣ እንዴት አቅም እንደሚሆነን መከራችንን በተለያየ የእግዚአብሔር ቃል ምክር እንዴት ልናየው ልናስተናግደው እንደሚገባን ስናጠና ቆይተናል። ይህ የዚህ ትምህርት 11ኛ ክፍል ሲሆን የዚህ ትምህርት ርዕስ ደግሞ በመከራ መጠበቅ ይላል። ስለ መጠበቅ ነው በዚህ ትምህርታችን ትኩረት ሰጥተን የምንነጋገረው። ወደ ትምህርታችን ውስጥ ከመግባታችን በፊት በቅድሚያ ምናልባት የቀደሙትን ትምህርቶች ለማዳመጥ ለማየት እድል ያላገኛችሁ በትንቢት ቃል የወንጌል አገልግሎት የፌስቡክ፣ የዩቲዩብ ቻናል እንደዚሁም በድህረ ገጻችን ላይ ሄዳችሁ ይህንን ትምህርት እንድትከታተሉት ልንጋብዛችሁ እንወዳለን። እንደዚሁም ደግሞ የእግዚአብሔር መንፈስ በተለየ መንገድ እንዲያስተምረን ጸሎት በማድረግ እንቀጥላለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ ረድተህን ደግሞ በየጊዜው በቃልህ ማዕድ ዙሪያ እንድንቀመጥ ካንተም ከሕያውት እንጀራ ሕያው ከሆንከው ቃል እንድንመገብ ስለምትሰጠን ዕድል ተመስገን። አሁንም ቃልህን ስናጠና አንተ አስተማሪ መሪያችን ሁንልን። ደግሞም ስለመጠበቅ እጅግ ከባድ ሆኖ ስለሚያስቸግረን ስለዚህ ርዕሰ ጉዳይ ስንነጋገር ቅዱስ መንፈስህ ኃይል ብርታት እንዲሆነን ቃልህ ከኛ ከሰሚዎቹ ጋር በእምነት ተዋህዶ እንዲጠቅመን ጸለይን። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ስም አሜን። እንግዲህ በመከራ መጠበቅ ይላል የዚህ ትምህርት ርዕሳችን። መጽሐፍ ቅዱሳችን በዕብራውያን ምዕራፍ 10 ቁጥር 36 ላይ መጽናት ያስፈልጋችኋልና ይለናል። እንግዲህ ወደ ኋላ በሚያፈገፍጉት ጌታ ነፍሱ ደስ እንደማትሰኝ ይልቁንም እስከ መጨረሻ በመጽናት የሚገኘውን በረከት ልጆቹ እንዲያገኙ የሚሻ አባት መሆኑ በዚያ ክፍል ላይ ተገልጾልናል። ግን ለምንድን ነው መጽናት መታገስ የሚያስፈልገን? ከመከራዎቻችንስ ጋር በምን ይገናኛል የሚለውን ጥያቄ እናነሳለን። በዚህ ትምህርታችን በአስቸጋሪ ጊዜያት በትዕግስት የጸኑ አብነቶችን ከመጽሐፍ ቅዱስ ማግኘት እንችል ይሆን? ከእነርሱስ ምን እንማራለን? እንደዚሁም ደግሞ ትዕግስት ያጡስ ይኖሩ ይሆን? ከእነሱስ ስህተት ምን እንማራለን? ትምህርታችን የሚከተለውን አስተዋጽኦ የሚከተል ይሆናል። እግዚአብሔር በትዕግስት ስለመጠበቅ ምን ያስተምረናል? ምን ይለናል ቃሉ? ስለ ትዕግስትና ስለ ተስፋ እንደዚሁም በመከራ ውስጥ ስለመጠበቅ ቃሉ የሚያስተምረውን በማየት እንጀምራለን። በመቀጠል ደግሞ መጽሐፍ ቅዱሳዊ ምሳሌዎችን እናያለን። በትዕግስት መጠበቅና ትዕግስት ማጣት። በትዕግስት በመጠበቅ እንደ ጥሩ ምሳሌ የምናየው ዳዊትን ሲሆን ትዕግስት ደግሞ ማጣትን በተመለከተ ከኤልያስ ታሪክ የምንማረውን እንቃኝና በመጨረሻ በትዕግስት መጠበቅን ስለመለማመድ በሕይወታችን ያንን እንዴት እንደምንለማመድ አይተን ጥናታችንን ወደ ፍጻሜ እናደርሳለን ማለት ነው። እንግዲህ ይህን አስተዋጽኦ ተከትለን ወደ ጥናታችን ውስጥ እንዘልቃለን። ትዕግስትና ተስፋ የሚለውን የመጀመሪያውን ንዑስ ርዕስ እንመልከት። በሮሜ ምዕራፍ 15 ቁጥር 5 ላይ በአንድ ልብ ሆናችሁ ይላል፣ በአንድ አፍ እግዚአብሔርን እርሱም ጌታችን የኢየሱስ ክርስቶስ አባትን ታከብሩ ዘንድ የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆንን ይስጣችሁ ይላል። የትዕግስትና የመጽናናት አምላክ። ትዕግስት አንዱ የእግዚአብሔር ባህሪ ነው። ይህ ትዕግስት ስሜት አልባነት፣ አለመቻል ወይም የውሳኔ ድክመት አይደለም። እግዚአብሔር የሚታገሰው ለእኛ ካለው ፍቅር የተነሳ እንደሆነ ይናገራል የእግዚአብሔር ቃል። መዳን የሚወዱ ሁሉ እንዲድኑ ይሻልና እግዚአብሔር ስለ ብዙዎች መዳን ብሎ ይታገሳል ነው የሚለን በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 እንደዚሁም 15 ላይ ሄደን ስናነብ ማድረግ አቅቶት አይደለም፣ ያለመቻል ጉዳይ አይደለም።
ደግሞም የውሳኔም ድክመት አይደለም። ምን እንደሚወስን ግራ ተጋብቶ ግራ ቀኙን እያማተረም አይደለም። ወይም ደግሞ ስሜት አልባ ሆኖ በሚሆነው ነገር ምንም የማይገደው ሆኖም አይደለም። ነገር ግን እግዚአብሔር የሚድኑ ሁሉ መዳን የሚወዱ ሁሉ እንዲድኑ ይሻልና ስለነሱ ብሎ ይታገሳል ይለናል የእግዚአብሔር ቃል ሲያስተምረን። በከባድ ጊዜያትም ጭምር ታጋሾች እንድንሆን እርሱ ቃሉን ሰጥቶናል። ይህ ትዕግስት ደግሞ ከተስፋ ጋር የተቆራኘ ሆኖ እናገኘዋለን። ከተስፋ ጋር የተቆራኘ ሆኖ እናገኘዋለን። እንግዲህ የእግዚአብሔር ቃል ሲነግረን ሳለ በመከራችን መታገስ እንዳለብን ይናገራል። ብንታገስ በመከራችን ያ ደግሞ ባህሪያችንን እንደሚሰራው ይነግረናል። ባህሪያችን ደግሞ እየተለወጠ ይሄድና ያ ደግሞ እንደገና ተስፋችንን የበለጠ እንድንመለከት ይረዳናል። በመጨረሻ ደግሞ የእሱ ፍቅር በልባችን እንደሚፈስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 5 ቁጥር 4 ላይ ታገኛላችሁ። ይህን ሐሳብ ተጽፎ ልናነባለን። እግዚአብሔርን በሙላት ስንታመንና ሕይወታችንን በእርሱ እጅ ስናስረክብ ታጋሾች እየሆንን እንሄዳለን። እግዚአብሔር በትክክለኛው ጊዜ የተሻለውን እንደሚያደርግልን ልናምን ይገባናል። ውድ ወገኖች እንግዲህ እዚህ ጋር ትልቁ ትምህርት ይሄ ነው። ዛሬ ለምንድን ነው ትዕግስት የምናጣው? ያለንበት ዘመን በተለይ ነገሮች በጣም በፍጥነት የሚከናወኑበት፣ ሁሉ ነገር ፈጣን ፈጣን ምግብ፣ ፈጣን ኮምፒውተር፣ ፈጣን መኪና፣ ሁሉ ከፍጥነት ጋር የተያያዘ ነው። ዛሬ እንደው በአጭር ጊዜ ብዙ ነገር ለማድረግ ከመፈለግ የተነሳ ነገሮች ፍጥነታቸው እጅግ እየፈጠነ እየሄደ ያለበት ጊዜ ላይ ነን ያለነው። ይሁን እንጂ እግዚአብሔር ደግሞ እንድንረጋጋ፣ እንድንጠብቅ፣ እሱ ላይ እንድንደገፍ፣ እሱን እንድንታመን፣ የእሱ ጊዜ የተሻለን ነገር ይዞልን እንደሚመጣ እንድንረጋጋና እንድናርፍ ይፈልጋል። ያ ነው እንግዲህ ዛሬ ለምንድን ነው ትዕግስት ማጣው ካልን ምን ያህል በእግዚአብሔር ላይ ታምነናል? እግዚአብሔር ስራውን በማስተዋል በትዕግስት የሚሰራ አምላክ ነው። ምክንያቱም እሱ የበለጠውን የተሻለውን ነገር ያውቃልና ለልጆቹ የሚጠቅመውን ነገር እጅግ የበለጠውን ነገር ለመስጠት ትክክለኛውን ጊዜ ይጠብቃል። እኛ ግን ምን ያህል በእሱ ላይ እንታመናለን? በእርሱ ላይ መታመናችን ሲጨምር የትዕግስታችንን መጠን ከፍ ይላል። በእርሱ ላይ መታመናችን ዝቅ ሲል የትዕግስታችንን መጠን በዛው ልክ ዝቅ ይላል። ይህንን ወሳኝ ትምህርት በአእምሯችን እንድንይዝ ያስፈልጋል። ቃሉ ይህንን ያስተምረናልና። እንግዲህ በመከራ ውስጥ ስለመጠበቅ ደግሞ እንነጋገር። መቼም ዝም ብሎ መጠበቅ አንድ ነገር ነው፣ ግን እጅግ አስቸጋሪ በሆነ ሁኔታ ውስጥ ሆነን በቃ እያንዳንዷ የምንቆይበት የደቂቃ መጠን እጅግ ከባድ የሆነ አደጋን ወደኛ እያቀረበች እንዳለ ሲሰማን ያን ጊዜ መጠበቅ ይቸግረናል። የእግዚአብሔር ቃል ግን ሲናገር ነገር ግን የዘመኑ ፍጻሜ በደረሰ ጊዜ ይላል እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር በትክክለኛው ጊዜ የተሻለውን እንደሚያደርግልን እርግጠኛ መሆን እንችላለን። ነገር ግን የእግዚአብሔርን ትክክለኛ ጊዜ በምን እናውቃለን የሚለው ደግሞ ሌላ ወሳኝ ጥያቄ ይሆንብናል። እግዚአብሔር የራሱ የጊዜ ሰሌዳ አለው። እንግዲህ ለዚህ እንደ ጥሩ ምሳሌ አድርገን ልናነሳ የምንችለው በመጽሐፍ ቅዱሳችን በዳንኤል መጽሐፍ የሚገኘውን የ70 ዓመታት ትንቢት ነው። እንግዲህ በዛ በ70 ዓመት ውስጥ መሲሁ እስከሚመጣበት ጊዜ ድረስ 69 ሳምንታት እንዳሉ ይናገራል። ከዛ ደግሞ 1260 የግዞት ዓመታት እንዳሉ ይናገራል። እንግዲህ ያንን ትንቢታዊ ስሌት ሄደን በምናጠናበት ጊዜ በእርግጥ እግዚአብሔር ነገሮችን የሚያደርግበት የራሱ ጊዜ እንዳለው፣ ያ ጊዜ ደግሞ ከኛ ሰሌዳ ጋር የማይገጥምበት እድል እጅግ ሰፊ እንደሆነ እንረዳለን። እግዚአብሔር እኔን ካለሁበት መከራ ለማውጣት ያቀደበት ጊዜ አለን ብለን እንጠይቃለን። አዎን። ይህ በእንዲህ እንዳለ ግን በዚህ መካከል መጠበቅ ምን ይጠቅመኛል ካልን የመጠበቅን ጥቅሞች ቀጥለን እንዘረዝራለን። እንግዲህ እግዚአብሔር ጊዜ አለው፣ እግዚአብሔር ቀን አለው። እግዚአብሔር ለእኔና ለእናንተ ባለው እቅድ፣ ምክንያቱም እኔ ለእናንተ ማስባትን ሐሳብ አውቃለሁ፣ ለእናንተ ሕይወት እቅድ አለኝ፣ ያለ ዓላማ አልፈጠርኳችሁም ካለን እግዚአብሔር በሕይወታችን ለሚሆኑ ነገሮች የራሱ እቅድ አለው ማለት ነው። የራሱ ጊዜ አለው ማለት ነው። ግን ያንን እየጠበቅን እያለ በትዕግስት ከእሱ ጋር መቆየት ለምን ያስፈልጋል ስንል የሚከተሉትን ነጥቦች ልናነሳ እንችላለን። አንደኛ፣ እግዚአብሔር ላይ እንድንደገፍ ያደርገናል። አያችሁ፣ ብዙ ጊዜ ችግራችን በቃ አንድ ነገርን እንፈልጋለን፣ ዘለን ያን ነገር መንትፈን መሮጥ ነው የምንፈልገው፣ ወይም ደግሞ አሁኑኑ ካልያዝኩት የሚል እጅግ ትዕግስት የለሽ መረበሽ ውስጥ እንወድቃለን። ነገር ግን እግዚአብሔር ጠብቀን የእሱ ሐሳብና ዕቅድ በሕይወታችን እንዲፈጸም የሚያደርግበት አንደኛውና ዋነኛው ምክንያት በእርሱ ላይ እንድንደገፍ ሊያደርገን ስለሚፈልግ ነው። ያ ብቻ አይደለም፣ እንደገና ደግሞ ትክክለኛ ማንነታችንን እንድንረዳ ይጠቅመናል። ውድ ወገኖቼ፣ ብዙ ጊዜ በትዕግስት ውስጥ ነው፣ በመጠበቅ ውስጥ ነው በእውነት ምን ያህል እምነት አለኝ የሚለውን የምንረዳው፣ ምን ያህል እግዚአብሔር ላይ ያለኝ ነገር በሙላት ያረፈ ነው የምንለውን የምንረዳው። ነገሮች ቶሎ ቶሎ ወዲያው ወዲያው እየሆኑልንማ ምንም እምነትን ወይም ደግሞ ራሳችንን ማየትን መለማመድ አንችልም። ግን በመጠበቅ ውስጥ ራሳችንን እናያለን። በመጠበቅ ውስጥ ድክመታችንን እንመለከታለን። በመጠበቅ ውስጥ ልንሰራበት የሚገባውን የሕይወታችንን አቅጣጫ በትክክል ለይተን ማወቅ እንችላለን። ለዚህ ነው ትክክለኛ ማንነቴን እንድረዳ ይጠቅመኛል የሚለው መጠበቅ። ስንቶች ነን በእውነት ለመጠበቅ በተገደድንበት ጊዜ ያንን ግዳጅ ተቀብለን በጠበቅን ጊዜ የበለጠ ራሳችንን ለማየትና ለማወቅ ዕድል ያገኘን፣ ምን ያህል ራሳችንን እንኳን ልናውቅ እንዳልቻልን የተረዳን? ምክንያቱም በመጠበቅ ውስጥ የሚገለጡት ማንነቶቻችን አንዳንዶቹ ፈጽሞ በእኛ ውስጥ አሉ ብለን የማናስባቸው ሊሆኑ ይችላሉ። ግን መጠበቅ ያን ነገር እንድናይ ይረዳናል። ሶስተኛው የመጠበቅ ጥቅም ደግሞ በቀላሉ ተስፋ የማይቆርጥ ሰው ያደርገናል። ይሄ ነው እንግዲህ ቶሎ ቶሎ የሚቀበል ሰው እና መጠበቅና መታገስን ያልለመደ ሰው ነገሮች ትንሽ መልካቸውን ሲቀይሩ፣ መዘግየት የሚባለው ነገር ሲመጣ ሁሉን ጠብ እርግፍ አድርጎ ተስፋ ቆርጦ ይመለሳል። ያ ግን እጅግ ለስኬት የማያበቃ የኪሳራ መንገድ ነው። በአንጻሩ ግን እግዚአብሔርን መጠበቅ ልንለማመድበት፣ በዛም መለማመድ ውስጥ ደግሞ ተስፋ የማይቆርጥ ሰው ሆነን ልንወጣበት የምንችል መንገድ ሆኖ እናገኘዋለን ማለት ነው። ሌላው መጠበቅ የሚያመጣልን በረከት እምነቴ እና በእርሱ መታመኔ እንዲጨምር ያደርጋል ይላል። እንግዲህ ይህን ቀደም አድርገንም አይተነዋል። በእርሱ ላይ መደገፍ ማለት በእርሱ ላይ ያለን እምነት መጨመር ነው። አዎ እምነታችን ይጨምራል። በእግዚአብሔር ላይ የእሱን ጊዜ ጠብቀን በምንመላለስበት ጊዜ እምነታችን ይጨምራል። እምነታችን ከፍ ይላል። ስለዚህ መጠበቅ እግዚአብሔርን እንድናይ፣ በእኛ ላይ ያለንን መተማመን እንድንተው፣ በእርሱ ላይ ያለን መተማመን እንዲጨምር ያደርጋልና እምነታችንን የሚያሳድግ ልዩ ልምምድ ይሆንልናል። አዎ መጠበቅ እግዚአብሔር ሁሉንም ነገር በራሱ ጊዜ ይሰራልና የተሻለን ነገር እንድንቀበል ያደርገናል። አንዳንድ ጊዜ ከመጠበቅ ይልቅ መንትፈን መሮጥን ምርጫችን በምናደርግበት ጊዜ የበለጠውን ልናገኝ ስንችል በትንሹ ረክተን እንድንቀር ያደርገናል። የተሻለውን መያዝ ስንችል ምናልባትም መልካም መስሎ መጨረሻው ጥፋት ውስጥ የሚጨምር ነገር ውስጥ ይከተናል። ለዚህ ነው እንግዲህ እግዚአብሔር ሁሉንም ነገር በጊዜው እንደሚሰራ ማወቅና መኖርን የምንለማመደው በመጠበቅ ውስጥ ነው። በመጨረሻ በእምነት እንድኖር ይጠቅመኛል ይላል። እውነት ነው። እምነታችን ጭንቅላታችንን ከመነቅነቅ ያለፈ እንዲሆን፣ ነገር ግን በሕይወታችን የሚገለጥ እንዲሆን፣ ያ ደግሞ ሕይወታችን የበለጠ እሱን እንድናስበው እንድናየው የሚያደርገን እንዲሆን ይረዳናል። ስለዚህ መጠበቅ በረከት አለው። መጽሐፍ ቅዱስ ሲናገር በለሱን የጠበቀ እሱ ፍሬውን ይበላል፣ እግዚአብሔርን የጠበቀ እሱ ይከብራል ይላል። አዎ እግዚአብሔርን በመጠበቅ በረከት አለ፣ ፍሬ አለ፣ ትልቅ መዳረሻ፣ አስገራሚ የሆነ ውጤት ማስመዝገብ አለ። ወገኖቼ ዛሬ ምንድን ነው ትዕግስታችንን እየተፈታተነ ያለ ነገር? ምንድን ነው መጠበቅ የከበደን ነገር? ምንድን ነው በቃ ከዚህ በኋላ ተስፋ ቆርጫለሁ ብለን ሁሉን ነገር ጠብ እርግፍ እንድናደርግ እየተፈታተነን ያለ ነገር? ይህን ትምህርት መስማታችንን ስንቀጥል በእውነት እነዚህን የመጠበቅ ትርፎች፣ ጥቅሞች በልባችን አጥብቀን እንድንይዛቸው ልጋብዛችሁ እወዳለሁ። እስቲ አሁን ደግሞ ቀጥለን መጽሐፍ ቅዱሳዊ ምሳሌዎች እንመልከት። በእውነት በመጠበቅ ሕይወታቸው የተለወጠን ሰዎች ደግሞ ካለመጠበቅ የተነሳ ምን አይነት አጉል ኪሳራ በሕይወታቸው የገጠማቸውን ሰዎች እንመለከታለን። በመጀመሪያ በትዕግስት ስለመጠበቅ በጣም ጥሩ የሕይወት ልምምዱ የተጻፈልን ዳዊት ነው። ዳዊት እንደዚህ አለ፣ እኔ ግን እግዚአብሔር በቀባው ላይ እጄን እዘረጋ ዘንድ እግዚአብሔር ይህንን ከኔ ያርቀው አለ። እንግዲህ ታሪኩን እናውቃለን። ዳዊት የእስራኤል ንጉሥ ለመሆን ሲቀባ በጣም ወጣት ነበር። ነገር ግን ወደ ዙፋን የመምጣት ጉዞ አስቸጋሪ ነበር። እንደው በልጅነቱ ተቀብቶ ወዲያውኑ ቤተ መንግስት መጥቶ በል ከዚህ በኋላ ይሰገድልሃል አልተባለም። ወይም ደግሞ ከዚህ በኋላ እንደፈለግክ የንጉስነት ስልጣንህን መለማመድ ትችላለህ አልተባለም። ይልቁንም በአስቸጋሪ ጉዞ ነበር ያለፈው። በዙፋን ላይ የነበረው ሳኦል የእሱን መቀባት ካወቀበት ጊዜ ጀምሮ ውስጡ በቅናት በግኗል። ከዚህ በኋላ የሚደርስበት ነገር ቢኖር እሱን ከዙፋኑ አውርዶ ይህ ዳዊት ወደ ዙፋኑ እንደሚመጣ ስለተረዳ ያ ደግሞ እጅግ ከባድ የሆነ ስጋት ውስጥ ጨምሮታል። ለዚህም ነው እንግዲህ ለንጉሱ ሙዚቃ እንዲጫወት ዳዊት ይጠራ የነበረው ንጉሱ በጭንቀት ይሰቃይ ስለነበረ ነው። በተለይ ከዛ በኋላ ደግሞ ጎልያድን በመግደል ደግሞ ጀግና ተባለ። ያማ ለሳኦል እጅግ ለቅናቱ ከባድ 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 የሆነ በእሳት ላይ ቤንዚን እንደማርከፍከፍ ነበረ። በጦር ሰራዊት ውስጥ ደግሞ ሲያገለግል ዳዊት ታዋቂ የሆነ ሄደ። የሰዎችን ልብ መያዝ ጀመረ። ጭራሽማ ለሳኦል እጅግ ከባድ የነበረው ነገር አልጋ ወራሹን ያውም ደግሞ የሳኦልን ልጅ ዮናታንን ዳዊት ጓደኛ ማድረጉ ነበረ። ይህ ለሳኦል እጅግ ቅናቱን እንዲጨምር አደረገው። በጊዜው የነበረው ንጉሥ ይህ ሳኦል ከነዚህ ምክንያቶች የተነሳ ዳዊትን ያሰቃየው ጀመር። በጦር ወርውሮ ሊገለው ሞከረ፣ አልቻለም። ከዛም በተለያየ መንገድ ሕይወቱን የስቃይ የስደት ኑሮ አደረገበት። የሳኦልን ሕይወት በማትረፍ ግን ዳዊት ከእርሱ ጋር ሰላምን የመፍጠር ጎዳና ሲመርጥ እናያለን። ሳኦል እንደገና አሁንም ደግሞ ይመጣና ዳዊትን ያሳድደዋል። ያ ብቻ አይደለም፣ የሳኦልን ሕይወት እንደገና ደግሞ ዳዊት ይታደግ ነበር። ነገር ግን እንደ ጥፋተኛ ተመላለሰ። በጣም የሚገርመው ዳዊት እጄን አላነሳም አለ። በእጁ ላይ ወድቆበት ሊገለው እየቻለ ነገር ግን እግዚአብሔር በቀባው ላይ እጄን አላነሳም፣ እግዚአብሔር ይህን ነገር ሳይሰጠኝ እኔ በራሴ መንትፌ ለመውሰድ አልሞክረውም ነበረ። በሌላ አነጋገር እያለ ያለው ዳዊት እግዚአብሔር በጊዜው ያልሰጠውን ከመውሰድ ተቆጠበ። በመከራዎች ውስጥ ማለፍ እና ሕይወቱን አደጋ ላይ መጣል ቢኖርበትም የእግዚአብሔርን ጊዜ በትዕግስት ጠበቀ ይላል። Wow! እንዴት ያለ ታላቅ ታላቅ የመጠበቅ ምሳሌ ነው ወገኖቼ። ብዙዎቻችን አይደለም እንደ ዳዊት ቀድመን ተቀብተን ተሰጥቶን ይቅርና ያልተሰጠንን ስልጣን የራሳችን ለማድረግ፣ ያልተሰጠንን ወንበር ተሻምተን ነጥቀን በዛ ላይ ለመቀመጥ ምን ያህል ይሆን የምንጥረው? ምን ያህል ነው ትዕግስት የምናጣው? ምን ያህል ነው ሌሎችን የምናጎሳቆለው የምናንገላታው? ዳዊት ግን ተቀብቶ ንግስናው የእሱ እንደሆነ እያወቀ ይሁን እንጂ እግዚአብሔር በጊዜው አሁን በዙፋኑ ላይ የተቀመጠውን ሰው ሳያነሳ እሱን እንደማያስቀምጠው ተረድቶ ጌታውን ይጠብቅ ነበር። ጌታዬ እግዚአብሔር እኔን እስከሚያስቀምጠኝ ድረስ አሁን በወንበር ላይ ያስቀመጠውን ሰው የቀባው ሰው ብዬ ወስዳለሁ አለ። በእሱ ላይ እጄን አላነሳም። እግዚአብሔር እሱ ራሱ መንገድ አለው። እንዴት ያለ ብልህ መረዳት ነው ወገኖቼ! ዛሬ በሁለቱም በኩል እንድናየው አደራ እላችኋለሁ። በሳኦልም በኩል እግዚአብሔር ከእሱ ጋር ሳይሆን ሕዝቡን የሚያስጨንቅ መሪ ሆኖ እንዴት ይህን ሁሉ ከባድ ነገር እንዳመጣ እናያለን። በዳዊት በኩል ደግሞ የእግዚአብሔርን ጊዜ ስለመጠበቅ እውነተኛ ለውጥ የሚያመጣ እግዚአብሔር መሆኑን ተረድቶ ያን ለውጥ እስከሚያመጣ ድረስ በእሱ ላይ መደገፍን ከዳዊት እንማራለን። ዳዊት በትዕግስት ጠበቀ። የማንን ጊዜ? የእግዚአብሔርን ጊዜ እንጂ እግዚአብሔር በጊዜው ያልሰጠውን በረከት ለመውሰድ አልተንደረደረም። አዎ፣ በመጠበቅ በረከት ይገኛል። በመጠበቅ ከእግዚአብሔር ዘንድ ክብር ይገኛል። እንግዲህ በመጠበቅ በኩል የምናገኘው ምሳሌ ነው። መጽሐፍ ቅዱሳችን ትዕግስት በማጣት ሕይወታቸው አደጋ ላይ የወደቀን ደግሞ ብዙ ሰዎች ያቀርብልናል።
ከነዚህ መካከል አንደኛው ኤልያስ ነው። ኤልያስ ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ ይላል። በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ ይላል። ኤልያስ ከእግዚአብሔር ኃይለኛ እጅ እሳትና ነጎድጓዳዊ ዝናብ ከሰማይ ሲወርድ ተመልክቷል። እንግዲህ ታሪኩን እናውቀዋለን። ኤልያስ በእስራኤል ሕዝብ መካከል የነበረውን ጣዖት አምልኮ በተገዳደረ ጊዜ ወደ እንደዚህ አይነት ጣዖት አምልኮ የመራው መሪው አክዓብና ያገባት ባለቤቱ ይዛ የመጣችው የበዓል አምልኮ፣ የዛም አምልኮ መሪዎች የበዓል ነቢያት በእግዚአብሔር ሕዝብ ላይ ፈነጩ የነበረበት፣ የእግዚአብሔርም ሕዝብ ልቡ ከእግዚአብሔር የሸሸበት ጊዜ ነበር። ያን ጊዜ ነው እንግዲህ ኤልያስ የተነሳው። ያን ጊዜ ነው እግዚአብሔር በኃይል ያስታጠቀው፣ ከሰማይ እሳት አውርዶ የእውነተኛውን አምላክ ማንነት እንዲገልጥ የተቻለው። ይህ ሁሉ ከሆነ በኋላ ነው እንግዲህ ኤልዛቤል የእሷ ነገር እያከተመ እንደሆነ ባወቀች ጊዜ ዛቻዋን ለቀቀችው፣ አስፈራራችው። በቃ አንተን እንደሆነ ብላ እጅግ ከባድ የማስፈራሪያ ዛቻ ላከችለት። በዚህ እንዳለ ታዲያ ኤልያስ ይህንን በሰማ ጊዜ ደንብሮ ነበር የሮጠው። ወደ 150 ኪሎ ሜትር ያህል ወደ ይሁዳ ድንበር ሮጠ። ከዚያም በሚርቅ ዋሻ ውስጥ ተሸሸገ። በዚያ እንዳለ ግን ደስ የሚያሰኝ የለሆሳስ ድምፅ ሰማ። ኤልያስ ምን ታደርጋለህ የሚል ጥያቄ ነበረ። ምን ታደርጋለህ? ኤልያስ ከመሸሽ ይልቅ እግዚአብሔርን በዚህ ሁኔታ ውስጥ አስገብቶ ቢሆን ኖሮ ከዚህ ቀጥሎ የሰራቸው ስራዎች ይልቅ ወይም ከዛ ቀደም ከሰራቸው ስራዎች ይልቅ ታድሶ ማድረግ ይችል ነበረ ተብሎ ተጽፏል። እንግዲህ ትዕግስት ያጣው ኤልያስ ብቻ ግን አይደለም። ኤልያስ ትዕግስት በማጣቱ ፈርቶ ሮጠ፣ ወደ ማሄድ የሌለበት ቦታ ሄደ። ግን በመጽሐፍ ቅዱሳችን ሌሎችም ትዕግስታቸውን በማጣት ራሳቸውን አደጋ ውስጥ የጣሉ ሰዎችን ታሪክ ያስነብበናል። አዎ፣ የሳራ እና የአብርሃም ምሳሌ ተጠቃሽ ነው። እግዚአብሔርን ከመጠበቅ ይልቅ በራሳቸው መንገድ አቅደው ሳራ በተለይ ደንገጡሯን ይዛ መጥታ ከባሏ ጋር በምታስተኛበት ጊዜ ልጅ በዛ በኩል ለማግኘት ፈልጋ ነበር። ግን በመጨረሻ የመጣባትን እጅግ ከባድ የሆነ የሕይወት ልምምድ እናውቀዋለን። ትዳሯ ተናጋ፣ ደስታዋ፣ ሰላሟ ጠፋ። ከአገልጋዩዋ ጋር ያላት ነገር ተረበሸ። ለምን? በትዕግስት ካለመጠበቅ የተነሳ። ሙሴም መታገስ ሲገባው ተናገረው የተባለውን አለት እሱ ግን ሁለተኛ ጊዜ በበትሩ በመምታቱ ምክንያት እግዚአብሔርን በትዕግስት መጠበቅና መስማት እሱም እንዳለው ታዞ ማድረግን ከማጉደሉ የተነሳ ወደ ምድራዊቱ ከነዓን ሊገባ እንዳልቻለ ቃሉ ይናገራል። ስለዚህ እግዚአብሔርን በትዕግስት መጠበቅ በረከት አለው። እግዚአብሔርን በትዕግስት ካለመጠበቅ የተነሳ እንደ ኤልያስ፣ እንደ ሳራ፣ እንደ ሙሴ፣ ሳኦልም አንድ ሌላ ጥሩ ምሳሌ ነው። አትሰዋ ጠብቀኝ ብሎት ሳሙኤል ከሄደ በኋላ ነገር ግን ሰራዊቱ በሚበተንበት ጊዜ የጠላት ጦር ሊያጠቃው የደረሰ በመሰለው ጊዜ ያልተሰጠውን ስራ ሰራ። ያላደረገው ሊያደርግ የተገባውን ነገር ሳይሆን ማድረግ የማይገባውን ነገር አደረገ። አዎ ትዕግስት ማጣት ዋጋ ያስከፍላል። ወገኖች እስቲ የራሳችንን ልምምድ እንመልከት። ወደኋላ እኛስ በእግዚአብሔር ላይ ትዕግስት አጥተን ይሆን? ከዛስ የተነሳ የፈጠርነው ነገር መልካም ሳይሆን መጥፎ ውጤት አስከትሎብን ይሆን? እስቲ ያንን እንመልከት። አዎ እግዚአብሔርን መጠበቅ በረከት አለው። እግዚአብሔርን ደግሞ አለመጠበቅ ከባድ አደጋ ነው ለሕይወታችን ያመጣል። ታዲያ እንዴት ነው ትዕግስትን መለማመድ የሚለውን ሐሳብ እንመለከታለን። ቀጥለን እንዴት ነው ትዕግስትን በትዕግስት መጠበቅን በሕይወታችን የምንለማመደው? ለዚህ ጥሩ ምሳሌ የተሰጠን መዝሙር 37 ላይ የሚገኘው ክፍል ነው። በመዝሙር 37 ላይ ደን ስናነብሳለ መንገድህን ለእግዚአብሔር አደራ ስጥ ይላል፣ በእርሱም ታመን እርሱም ያደርግልሃል። እንግዲህ መዝሙር 37 እንዴት በትዕግስት እግዚአብሔርን መጠበቅ እንደሚገባ የሚያሳይ ክፍል ነው። ሄደን እያንዳንዱን ጥቅስ በምንመለከትበት ጊዜ ቁጥር 1 እንደዚህ ይላል፣ አመፀኞችን በማየት አትሸበር፣ በክፉ አድራጊዎችም አትቅና ይላል። አትማረር በክፉ አድራጊዎች፣ እግዚአብሔርን ተስፋ አድርግ፣ እግዚአብሔርን ጠብቅ። ምክንያቱም እግዚአብሔር ለሁሉም እንደ ስራው እንደ ዋጋው የሚከፍልበትና ዘላለማዊ ፍርዱን የሚያከናውንበት ጊዜ ይመጣልና። ከዛም ቁጥር 3 ላይ ደን በምናነብበት ጊዜ ምን ይላል? በእግዚአብሔር ታመን መልካምንም አድርግ፣ በምድሪቱ ተቀመጥ፣ ዘና ብለህ ተሰማራ ይላል። አዎ በእግዚአብሔር መታመን ነው እንግዲህ ተረጋግተን አርፈን በትዕግስት እሱን እንድንጠብቀው የሚያደርገን።
በእግዚአብሔር እመኑ። ከዛ ቁጥር 4 ላይ ደግሞ እንደዚህ ይላል፣ በእግዚአብሔር ደስ ይበል የልብህን መሻት ይሰጥሃል። አያችሁ፣ በእግዚአብሔር መደሰት ነው። ሌላው ደግሞ እሱን ለመጠበቅ አቅም ጉልበት የሚሰጥ። ይህን ካለ በኋላ ነው እንግዲህ ቁጥር 5 ላይ መንገድህን ለእግዚአብሔር አደራ ስጥ ይላል። በእርሱ ታመን እርሱም ያከናውንልሃል። መንገድህን ለእግዚአብሔር አደራ ስጥ፣ ለእርሱ ስጠው፣ በእርሱም ታመን እርሱም ያከናውንልሃል። ከዛስ ቁጥር 7 ላይ በእግዚአብሔር ፊት ጸጥ በሉ ይላል። በትዕግስትም ተጠባበቀው፣ መንገዱ በቀናለት ክፋትንም በሚሸርብ ሰው ልብህ አይሸበር አይሸበር። ውድ ወገኖቼ ዛሬ ክፉ አድራጊዎች ሲበለጽጉ እናይና እንሸበር ይሆናል። እኔ እግዚአብሔርን እየተከተልኩ፣ እኔ በእግዚአብሔር መንገድ ለመሄድ ደፋ ቀና እያልኩኝ የእሱ ጽድቅ የእሱ መንግስት ይቀድማል ብዬ እውነትን ይዤ በእውነት እየተፋለምኩ ለምንድን ነው የእኔ ነገር ያልታየው? ለምንድን ነው በአንጻሩ ደግሞ በክፋት በሴራ በተንኮል እንደዚሁም በአድመኝነት በቡድን በጥቅመኝነት የተሰበሰበ ኃይል እጅግ ፍሬያማ ሲሆን ሲከብር፣ በሹመት ላይ ሹመትን ሲቀዳጅ፣ በሀብት ላይ ሀብትን ሲከምር ስናይ ልባችን ይሸበራል። እውነት ነው፣ ቀላል አይደለም። ያን ጊዜ እንዴት ነው በትዕግስት መጠበቅ ምችለው እንል ይሆናል። እንዴት ልታገስ? እንዴት በዚህ ውስጥ ሆኜ ልቆይ? የእግዚአብሔር ቃል ግን እንደዚህ ይልሃል ወንድሜ፣ የእግዚአብሔር ቃል እንደዚህ ይልሻል እህቴ፣ መንገዱ በተቃናለት ክፋትንም በሚሸርብ ሰው ልብህ አይሸበር አይሸበር። ወገኖቼ እግዚአብሔርን ተስፋ አድርገን እንጠብቅ። አዎ አንቆጣ፣ ከንዴት ተቆጠብ፣ ቁጣህንም ተው፣ ወደ እኩይ ተግባር እንዳይመራ አትከፋ ይላል። ብዙ ጊዜ እዚህ ላይ ነው ችግራችን። የክፋትን መለምለም ስንመለከት፣ ፍርድ የተዛባ ሲመስለን፣ አመፀኛው በጣም በስኬት ጎዳና ሲጋልብ ስናይ፣ ፈሪሃ እግዚአብሔር የሌለው ወይም ደግሞ አስመሳዩ የበግ ለምድ የለበሰው ተኩላ እጅግ ስልጣን ሲሰጠው በበጎች ላይ የበለጠ እንዲመራ እንዲያስተዳድር እድል ሲሰጠው እንቆጣ ይሆናል። ግን የእግዚአብሔር ቃል እንደዚህ ይላል፣ ከንዴት ተቆጠብ፣ ቁጣህንም ተወው፣ ወደ እኩይ ተግባር እንዳይመራ። አንዳንድ ጊዜ ተቆጥተን፣ አንዳንድ ጊዜ የራሳችንን አመለካከት ይዘን ያን ነገር ያወገዘን ሲመስለን እኛን ወደ ክፋት እንዳይመራን መጠንቀቅ አለብን። ቁጣችሁን አቁሙ ይለናል። ከዛም በመቀጠልስ ምን አድርጎ ነው የሚለው? እግዚአብሔርን ጠብቅ፣ ክፉ ሰዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን ምድርን ይወርሳሉ። ወገኖቼ ለአፍታ ነው። እንደ ሳር ፈጥነው ይደርቃሉና ይላል፣ እንደ ለምለም ቅጠል ይጠወልጋሉ። የለመለሙ ቢመስሉ የሚጠወልጉ ናቸው፣ የበቀሉ ቢመስሉ ፈጥነው የሚደርቁ ናቸው። አዎ ምናልባት ወዲያውኑ ሲሆን አናየው ይሆናል፣ ግን አሁንም ቢሆን አንርሳ፣ የእግዚአብሔር ፍርድ ዘላለማዊ ነው። የምድራዊ ስኬትና ጥቅም ግን ጊዜያዊ ነው። 60-70 ዓመት በምድር ላይ የሚገኝ ስኬት አስቡት ከዘላለም ሕይወት ወይም ከዘላለም ጥፋት ጋር ሲነጻጸር። ወገኖቼ በእግዚአብሔር ላይ ተስፋችን እናድርግ፣ እሱን እንጠብቅ። ምናልባትም ያልተለመደው ምክር በእግዚአብሔር ተደሰቱ የሚለው ይሆናል። ይህ በእርሱ መተማመንን ያጠቃልላል። በእርሱ ደስ ይበል ይላል። እንዴት ነው የምደሰተው በዚህ ሁሉ ሁኔታ ውስጥ እያለፍኩ? በእግዚአብሔር ደስ ይበል። እንዴት? ምክንያቱም እግዚአብሔር ያያል፣ እግዚአብሔር ያውቃል። በእግዚአብሔር አንተ ደስ የሚል ከሆነ፣ በእሱ ላይ አርፈ ያ የእግዚአብሔር ፈቃድ ይፈጸም የምትል ከሆነ ደግሞ የልብህን መሻት እግዚአብሔር ይሰጣል። እግዚአብሔር ሁልጊዜም በቅርብ ስላለና ስለሚሰራ ማንም ሰላማችንን ሊነጥቀን አይችልም። ማንም እርሱን ሊያሸንፈው ስለማይችል፣ አዎ ጌታ የተመሰገነ ይሁን፣ ስሙ የተባረከ ይሁን። በእውነት እንጠብቀው፣ እሱ ተስፋችንን በእርሱ ላይ እናድርግ። በራሳችን መንገድ ነገሮችን ለማድረግ ሞክረን አናበላሽ። እግዚአብሔር ግን በጊዜው በሰዓቱ ሁሉን ውብ አድርጎ ይሰራል። ክፋትን ይበቀላል። በጽድቅ መንገድ የሄዱትን ደግሞ ወደ ዘላለም መንግስቱ ወደ ዘላለማዊ ርስታቸው ያስገባቸዋል። ኑ እናንተ የአባቴ ብሩካን ይላቸዋል። ዓለም ሳይፈጠር በፊት የተዘጋጀላችሁን ውረሱ። ወገኖቼ እግዚአብሔርን በመጠበቅ በእግዚአብሔር ጊዜ የእግዚአብሔርን አሰራር እንድናይ የእግዚአብሔርን ሽልማት እንድንቀበል ነው ይህ ትምህርት እያደፋፈረ እየመከረን ያለው። እንግዲያውስ በመከራዎቼ መካከል የእግዚአብሔርን ዓላማ ማስተዋል ባልችልም እርሱ ግን ለእኔ የሚሻለውን ስለሚያውቅ ለዚህ ታማኝ ፈጣሪ ነፍሴን ሥጋዬንና መንፈሴን አስገዛለሁ እንበለው። ስለዚህም ምክንያት ይህን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም። ያመንኩትን አውቀዋለሁ፣ የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ ብለን እናውጅ። እኛም ከጳውሎስ ጋር የበለጠውን ፍቅር፣ እምነት፣ ትዕግስት እንዲሁም በሰማያዊ አባታችን ላይ ፍጹም እረፍትን ተምረንና ተለማምደን ቢሆን የዚህን ሕይወት ግድድሮሾች በብዙ ሰላምና ደስታ እናልፋቸው ነበር ይላል። የበለጠውን ፍቅር፣ እምነት፣ ትዕግስት እንዲሁም በሰማያዊ አባታችን ላይ ፍጹም እረፍትን ተምረንና ተለማምደን ቢሆን የዚህን ሕይወት ግድድሮሾች በብዙ ሰላምና ደስታ እናልፋቸው ነበር። ወገኖቼ ዛሬ ምንድነው ሰላማችንን የነጠቀን? ምንድነው ደስታችንን የዘረፈን? ምንድነው በንዴት በመራር ስሜት እጅግ በተሰበረ ልብ እንድንቆይ ያደረገን? ምናልባት እግዚአብሔርን ተስፋ አለማድረግ፣ ያለንን ነገር በእርሱ ላይ አለመጣል፣ ከዛም እሱን በትዕግስት አለመጠበቅ ይሆን? እስቲ ራሳችንን ፈትሽ። ምንም ይሁን ምን እየጠበቅን ያለነው ነገር፣ ተጓደለ የምንለው ፍትሕና ፍርድ፣ እጅግ የሚያሳዝነን ብዙ ጥፋት በዙሪያችን ቢኖርም እግዚአብሔርን ተስፋ እናደርግ፣ እግዚአብሔርን እንጠብቅ። እግዚአብሔርን የሚጠብቁ ግን ይላል የእግዚአብሔር ቃል ኃይላቸውን እንደ ንስር ያድሳሉ፣ ይሮጣሉ፣ አይደክሙም። አዎ በንስር ክንፍ ይበራሉ፣ አይታክቱም። ውድ ወገኖቼ እግዚአብሔርን ተስፋ አድርግ፣ በርታ፣ እግዚአብሔርን ተስፋ አድርግ ተብሎ የተጻፈውን ቃል በሕይወታችን እንለማመድ፣ እሱን እንጠብቅ። በጊዜው ሁሉን ውብ አድርጎ ይሰራዋል። እግዚአብሔርን ብቻ ተስፋ እናድርግ። እግዚአብሔርን በትዕግስት እንጠብቅ። በትዕግስት እስከ መጨረሻው እንድንጸና የሰጠንን የዘላለም መዳን በግል ሕይወታችን እንድንለማመድ እግዚአብሔር ለሁላችንም ጸጋውን መንፈሱን ያብዛልን። እግዚአብሔር ይባርካችሁ።